ሰላም እህቴ፣ ስምሽንና የት የካራ ቆሬ አካባቢ ነዋሪ ነሽ? ስምሽን?
እሺ፣ እኔ አሰለፍ ማሞ እባላለሁ ተሼ። እና አሁን ለተደረገልን ድርጊት በጣም ደስ የሚል ነው። እውነት ተጎድተናል፣ በጣም ተጎድተናል። የተጎዳነውም ደግሞ ያው ቤቱ ቢቃጠል ቤቱ ተሰራ፣ በውስጡ ያለው ነገር ያለቀ ነገር የለም። ያው እንደምታዩት ዞራችሁ ማየትም ጥሩ ነው እና ያው ያለን ነገር እንዳለ አንድ ንብረት ሻርፕ ይዘን እንደወጣን ነው የቀረ ነው። ይሄ ሸዋሰማ ድርጅት በመምጣቱ እንባችንን ጠርጎልናል፣ ለመጠለያችን ማለት ነው። ለውስጡ ግን ምንም እኛ ዋስትና ነገር የለንም። በቃ ያለን ነገር ሁሉ ነገር ከእናንተው እርዳታ፣ ከእናንተው ያው ይሄው ሸዋሰማም ሌሎችም ድርጅቶች እየተባበሩ እያመጡልን ሁሉ ነገር በቃ በቤት ውስጥ ያለ ነገር የልጆቻችን ልብስ፣ የእናት፣ የሁሉም አንድ ነገር ንብረት በቤት ውስጥ አልጋ መኝታ የለም። አሁንም ቤቱ ቢዘጋጅ ውስጥ ገብተን የምናደርገው ነገር የለም። በራችንንም በሰዓቱ አምጥታችሁልናል፣ ተገጥሟል። ግን የውስጡ ነገር ምንም ወፍ ይቁጠረው፣ ምንም ነገር የምናገኘው ነገር የለንም። የአልጋ መኝታ የለም፣ ምንም ነገር የለም። ለልብስ ማስቀመጫ ራሱ የለም። በፌስታል ነው እስካሁንም ያለ ነው። እና ደግሞ እናንተ በተቻላችሁ መጠን ደግሞ ያው ወገን ለወገኑ ነውና የተደረገልንን ነገር ደግሞ ወገን ለወገኑ የሚያስበውን ነገር ካለ በዚሁ side መታችሁ ደግሞ እንድትጎበኙን በጣም እናሳስባለን። እኔ እንግዲህ ሌላ የምለው ነገር የለኝም። Thank you፣ በጣም ነው የማመሰግነው። አንተም በጣም ለተባበርከን ተሼ በጣም ነው የምናመሰግነው።
ግዴታዬ ነው።
አዎ። እንደገና ፕሮፌሰር እንትና ሲሳይ እና ሁሉም የተባበሩት እና ያብስራ እነ ታደሰ ሁሉንም thank you ነው የምንለው። ሁሉንም ተባብረውናል። አሁንም ለምንጨርስበት ደግሞ እግዚአብሔር ፍቃዱ ከሆነ ያልገባ ነው አለን። ሁላችንም በቤት ኪራይ ውስጥ ነው ያለነው። ግማሹም ገብቷል፣ ግማሹም ያልገባ አለ እና አሁን እኔ ለራሴ ገና አልገባሁም፣ አልጨረስኩም። ያው ውስጥ ሊሾ ግርፍ ምናምን ይቀረኛል፣ እንትን ቀለም ኮርኒስ ምናምን ይቀረኛል። እንደገና የተቀደደም ቆርቆሮ አለኝ። እሱን ቅያሬ የተቀመጠ ቆርቆሮ አለ ብለዋል። በዚህ በሸዋሰማ ድርጅት እንዲታሰብልኝ እፈልጋለሁ። በጣም ነው የማመሰግነው እና ተሼ በጣም thank you።
አመሰግናለሁ።
አመሰግናለሁ።
ጸጋ ይስጥልኝ።
እሺ፣ Okay።
ጸጋ ይስጥልኝ። እሺ። ሰላም እናቴ፣ እንደምን አሉ? ደህና ኖት? ስሞት? ድምጾት አይሰማም።
ትበልጬ ድረሴ።
ትበልጬ አዎ።
ድረሴ።
ስንት ክፍል ቤት ነው የተሰራሎት?
አንድ ክፍል።
አንድ ክፍል ቤት ተሰርቶሎታል።
መኝታ ቤት፣ ሳሎን። መኝታ ቤት፣ ሳሎን።
መኝታ ቤት አለው፣ ሳሎን አለው።
አለው።
አዎ። ምን እንዴት ነው ያኔ የተቃጠለቦት ንብረቱ እንዳለ ነው አይደል? ሙሉ ነው የተቃጠለው?
እንዳለ በቂ ንብረት ነው የተቃጠለው።
አዎ አይደለ?
ተዶሮ አቅም ዘግተን ሄድን።
አዎ።
እነሱን እንኳን ሳንከፍታቸው ነው የሄድነው። ለድሃ ደራሹ የሀገሮቻችን ልጆች ደርሳችሁልን እንባችንን ጠርጋችሁልናል። እግዚአብሔር ይመስገን እየተመለስን ቤታችን ገብተናል። መጨረሻውን ያሳምረው ፈጣሪ። በጎደለን ደግሞ አረጋችሁልናል። እግዚአብሔር ይመስገን። የጎደለንን ደግሞ እሱ ያሟላልን ከእናንተ ጋር።
እሺ፣ አመሰግናለሁ እህቴ። ጸጋ ይስጥልኝ። አመሰግናለሁ።
እናንተን ግን ከምንም በላይ ደረጃ ያድርስልን።
አመሰግናለሁ። እሺ፣ አመሰግናለሁ። አመሰግናለሁ። ሰላም እህቴ።
ሰላም ሰላም።
ስምሽ?
ብርቱካን ቦጋለ እባላለሁኝ። ያው ሸዋ ሰማ የሚባለውን ድርጅት ከልብ ላመሰግነው እወዳለሁኝ። እንዲሁም ደግሞ ሲሳይ አጉቸው የሀገራችን ልጅ ነው። ያው ብዙ ነገር ትብብርን አድርጎ ከብዙም ድርጅቶችን እያስተባበረ አንተንም ጭምር ያው ከልብ ላመሰግነው እወዳለሁኝ። አሁን ቤታችን እንደተሰራ ሆኖ ብዙ ንብረቶችን አጥተናል። ቢያንስ ይሄንን አላማ አሁን ይሄን ምርቃን እናቴ ኖራ ባይ ደስ ይለኝ ነበር፣ ግን በሞት ተለይታኛለች እና በቃ ብዙ ይሰማኛል። ይሄን አላማ አለማየቷ በራሱ ብዙ ስሜት አለ፣ ንዴትም ይሆናል እንትን የሚላት እላለሁኝ። ያው ብዙ ንብረቶችን አጥተናል። መተዳደሪያችን ያው ንግድ ነው። ያን እህል ብዙ እንዳለ ያው እንደለበስን የወጣ ነው፣ ምንም ነገር ሳናረግ ማለት ነው። ስንመለስ ያው ተቀጣጥሏል። ያም ንዴቱ እንዳለ በሆነ በእንትን አደጋ ነው እናቴን ያጣሁት። ያው ግን እንደማንም እየኖርን ነው። ቤቱ እስካሁን ያው ሸዋሰማ ቢሰራውም ሰርቶ ራሱ ለመጨረስ አቅም አጥቻለሁ። እስካሁን አላለቀም ማለት ነው።
እንደዚሁ በንጥልጥል ላይ ነው ያለው። ግን ይሄንንም በማድረጉ እንደዚሁ አሁን እንደ በኋላው ቤት ስሩ በራሳችሁ እንጨት ሚስማር ነው የምንሰጠው ቢሉ አቅሙ የለንም ነበረ። ግን ይሄን ድጋፍ አድርጎልን እስካሁን በቃ ምስጋናዬ ከልብ ነው። በጣም ነው የማመሰግነው። እግዚአብሔር ሀገራችንን ሰላም ያርግልን። እግዚአብሔር እናንተን ባላችሁበት ፈጣሪ ጠብቃችሁ። አመሰግናለሁ።
አመሰግናለሁ እህቴ። ሰላም እህቴ፣ ስሞት ማን ልበል?
እቴነሽ ተፈሪ የመሸሻ ከበደ ባለቤት ነኝ። እሱ ረገፈን የቤቱን አገኘሁት። እድሜ ለወገን፣ እድሜ ሸዋ ሰማ ለሁላችሁም፣ ለኢትዮጵያው እንግዲህ እኛን ለደገፈ ቤቱን አገኘሁት። ያው ገብቻለሁ፣ ግን ባሌን ተየት ላግኘው? አሁንም ቅድምም እያለቀስሁ ነው። ንብረቱም ቢወድም ምነው ባሌን አግኝቼው ይሄን ጊዜ እንደሆነ በሆነ እግዚአብሔር ይስጥልን። እኔ ሌሊቱንም ቀኑንም እያመሰገንሁ ነው። በሁለት ቦታ ያለው ቤቴ ሁሉ ነው የተቃጠለው። ይሄ ብቻ ሳይሆን ማለት ነው። አሁን ይሄን በመስራቱ ሁለት አርባ እንኳ ሰው ቤት ሆኜ ነው ጠበል ጠዲቅ ያረኩለት እደባል ገብቼ ማለት ነው። አሁን ይሄ ቤት በመቆሙ ያው ዘመድም ጭዱንም ሁሉንም ረዳኝ። ጭቃውን ቧጥጬ ጭቃው ላይ ገባሁ። ይኸው የተመሰገነ ይሁን። የሸዋ ሰማ ዘር ማንዘሩ ሺ ይሁንለት። ለሁላችሁም ደግሞ ኢትዮጵያን ደህና ያርግልን እና አመሰግናለሁ።
አመሰግናለሁ።
እንዴት ዋላችሁ?
ሰላም፣ ስሞት ማን ልበልነት?
ብዙ የምሩ እባላለሁ።
እሺ።
በጣም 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 ነው የማመሰግነው ሸዋ ለማን። እኔ ሸዋ ለማ ባይዝልኝ ምንም ድጋፍ ስለሌለኝ እንዲሁ ቅብቅቡን ትቼው እሄዳለሁ እንጂ ወደ ዘመድ አልሰራውም ነበር። እንዳሁኖቹ ሰሪዎች ይህን ግዢ ይህን ግዢ ብባል ጭራሽ አልሞክረውም ነበር። ሸዋ ለማ በመሆኑ ቅልጥፍ አድርጎ ሰርቶልኛል። አመሰግናለሁ። ሁሉም የዘረጋልኝን ሁሉ ችግር እንዳይነካው ክፉ እንዳይነካው መርቃለሁ። አንድ መኝታ ቤት፣ አንድ ሳሎን፣ አንድ ዕቃ ቤት ተሰርቶልኛል። ዙሪያውን ለማቀላጠፍ ትንሽ አቅም አጥቼ ያው ገብቻለሁ፣ መርጌ ገብቻለሁ። እግዚአብሔር የተመሰገነ ይሁን። በጣም ነው የማመሰግነው ሸዋ ለማን። እንደ ዛሬዎቹ ሰሪ ስሪ፣ ይህን ግዢ፣ ማገር ግዢ፣ ምስባር ግዢ ብባል ቁጭ አድርጌው ነው የምሄደው። እኔ አልዋሽም አልዋሽም። ሸዋ ለማ በመሆኑ ይኸው እግዚአብሔር የተመሰገነ ይሁን። ተቃጥሌ አመድ ላይ ተቀምጬ ንብረቱ ቀርቶ ምኑ ቀርቶ ታላቅ እህቴ ተነባሏን የተቃጠለችብኝ እሳት ውስጥ የሚያወጣ ጠፍቶ እኔ ላውጣሽ ብላት እምቢ አለኝ። በጊዜው ጥያት ሄደው ልጆቼን ይዤ ሄዱ። ልጆቹን አድኔ እኔ ምንም አልሆነ አይነሃኝማ ላይ ቃጠሎ አይመጣ መስሏት ጎራ ኦርጬ ሁለት ሀገር ሶስት ሀገር ጎራ ኦርጬ ሄደው ብንገበገበው ብቃጠለው ተየላንጣት ያው እቃውም እየሰጡን ትንሽ ትንሽ መብሊያ አግኝተናል። ያው ማንኛውንም ነገር አግኝተናል። ቤቱም ተሰራ። አሁን እሷን ወዲላኛ
አይዟችሁ እሺ። አሁንም አብረን ያለ ነው። የኢትዮጵያ ሕዝብ ደግ ነው። ከውጭም ከሀገር ውስጥም ያግዙናል፣ ያግዟቸዋል። አይዟችሁ እህቴ።
እግዚአብሔር ይስጥልን። ይኸው ስጦታውም እነሱ የሰጡን ነው የምንቀምሰው። አልነግድ አልሸቀል ምን የለኝ። ይኸው በተን የሚያደርገው እነሱ የሚሰጡንን ይኸው እየሰጡን እስካሁን ደርሰናል።
እሺ፣ እናመሰግናለን።
ደግሞ እግዚአብሔር ይስጥልን፣ ለሰጫችን ይስጥልን፣ እነሱንም እናንተንም ያቋቁምልን፣ ደህና ያርግልን። እግዚአብሔር ይስጥልን። አመሰግናለሁ። አመሰግናለሁ። በረዥሙ ነው የምናመሰግነው።
አመሰግናለሁ። ሰላም እናቴ፣ ስሞት ማን ልበል?
ፋንቴ ይርዳ።
ፋንታ ይርዳ።
ፋንቴ እርዳ።
ስንት ክፍል ቤት ነው የተቃጠለቦት?
ሶስት ነው።
ሶስት ነው።
ፎቅና
አዎ፣ ስንት ክፍል ተሰራሉት?
አሁን መኝታ ቤት፣ ሳሎን፣ ኩሽና፣
እሺ፣
ሽንት ቤት ተሰርቶ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ተሰርቶልዎታል። አዎ፣ ሸዋ ሰማን።
አዎ፣ ሸዋ ሰማ እግዚአብሔር ይስጠው። ምንም አቅም የለኝ እኔ ምንም አልሰራ ስጥ ማስጫ ነበር የሚሆነው። ግን እሱ ይኸው እናንተ እንትን ብላችሁልኛል። ልጆች የተውጭ መጥተው እኔ ባለቤት መጥቶ ትምህርት ቤት መሬት የመስሎብኝ ምንም የለ ድሃ ነበር። እነሱ አረብ ሀገር ሰርተው የሁለቱም ንብረት ቅጥል ትተን እንደወጣን በሻርብ እንደወጣን አምር ላይ ነው የደረስነው። ግን እናንተ አፈሳችሁን። እግዚአብሔር ይስጥልን። ለምለም ሳር ያንቅፍብን ባላችሁበት።
እናመሰግናለን። አይዞህ አሜን።
እድሜ ይስጥልኝ። ግን ቤቴ ማቀላጠፍ አማንሶኝ አልገባሁበትም። ተመርጓል። እንትንና መለሰን ነበር።
ክረምት ውጪ እንትን እሺ፣
አዎ እገባለሁ። አዎ እግዚአብሔር ይስጥልኝ። ለምለም ሳር ያንቅፍ።
አሜን።
ክፉ አይንካችሁ።
አሜን።
እንግዱ ማሞ።
ሰላም ኖት?
ሰላም ነኝ። እንግዱ ማሞ እባላለሁ።
ማ?
እንግዱ ማሞ።
ስሞት አልሰማለኝ።
እንግዱ ማሞ።
እንግዱ ማሞ። አዎ፣ ሰላም ኖት? እንደምን አሉ?
ሰላም ነኝ፣ ሰላም ነኝ፣ ይመስገነው።
የእርስዎ ቤትን ተቃጥሎ ነበር?
እንዴ 117 ቆርቆሮ ተቃጥሏል። 62 ቆርቆሮ ሰርቻለሁ። ሸዋ ሰማ ባይኖር ለአንድ ቀን ማደሪያ ቤት የለኝም። አንዲት ነጠላ እንኳን ጥጥ እያልወጣሁ እንዲሁ ነው የወጣን። በቃ ወጣለን ቀረን ቀረን። ይኸውና ሸዋ ሰማ ታምር ላይ አንስቶ አለበሰን። ግንድ አልብሱ ሸዋ ሰማ ግንድ አልብሱ ነው እና ሸዋ ሰማን ጌታ አምላክ እስከነ ድርጅቱ እስከ ህዝቡ እስከ አባሉ ለምለም ያርገው፣ ለምለም ያርገው። እኔ ያን ነገር እንግዲህ የእቃ ነገር ግን እቃ ወድሟል። ሌላው ቀርቶ የመንግስትም የረዳንን ጨርቅ ማስቀመጫ ሳጥን እንኳ የለንም፣ ፌንትን የለንም። ያስቀመጥነው በማዳበሪያ እናደርገዋለን። በቃ ያ ነው እና እኔ በጣም የማመሰግነው እስከነ ድርጅቱ እስከ አባሉ ከፍ ያርገው፣
አሜን አሜን፣ አሜን አሜን።
ከፍ ያርገው። እና ታምር ላይ አንስቶ 62 ቆርቆሮ ሰርቶ አጎናጥፎኛል።
አይዟችሁ እሺ። የጎደለንም እንግዲህ እግዚአብሔር ያግዛችኋል። እኛም በምንችለው ድጋሚ የኢትዮጵያ ሕዝብ ያግዛችኋል። እሺ፣ አይዟችሁ እሺ።
እሺ፣ እሺ። እንደዛ ነው።
ሀገራችንን ሰላም ያርግልን።
ሰላም ያርግልን።
ሀገራችን
ዋናው ከሱ ሰላም ብቻ ይስጠን።
አሜን አሜን።
እንደዛ ነው።
አመሰግናለሁ አባቴ።
እኔም አመሰግናለሁ።
አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። ኑ ማማ። ሰላም ነው ትማማ?
ሰላም ነኝ።
እንደምን አሉ?
ደህና ነኝ።
እንኳን ደስ አለዎት። አሁን እንግዲህ መቼም በሀዘን ቢከርሙም አሁን ቤትዎ ተሰርቷል አይደል?
አዎ፣ በጣም በጣም።
አዎ። ስሞት ማን ልበል?
በልዩ መንገሻ።
ነው። ስንት መኝታ ስንት ቤት ነበር የተቃጠለብዎት?
አላምረታ ሁለት ክፍል ቤት ነው።
አዎ፣ ሁለቱም ክፍል አሁን ተሰርቷል አይደል?
አዎ፣ ተሰርቷል።
ማን ነው የሰራው?
የአገሬ ልጅ የወደይ ጌታ ማን ነው ስሙ?
ሲሳይ አውግቸው።
አዎ።
ሲሳይ።
ሲሳይ አውግቸው። ሰላም ብየዋለሁ።
ድርጅቱ የሚሰራበት ድርጅት ሸዋ ሰማ ሸዋ ልማትና የሰላም ድርጅት ይባላል። ሸዋ ሰማ ይባላል።
እሺ።
እሺ።
በጣም
ጎበዝ ልጅ ነው አይደለ? ፕሮፌሰር ሲሳይ።
በጣም ተደራጁ።
እሺ።
በጣም በጣም ወገናችሁን ከባችኋል።
አሁን ደስ አለዎት?
ወገናችሁን ተሸከሙ። አሁንም በጣም ደስ ነው፣ ደስታ ነው።
ደስ አለዎት? ምን ተሰማዎት? እሺ እናቴ።
ልጄም ታጠገቤ ቢለየኝ እናንተን ተክቶልኛል። ይኸው ያውቁታል። ለቅሶ እንኳ አላማረም። በላስቲክ ነው የተቀበረው።
አይዞት ማማ። እሺ።
አዎ፣ ምን አደርገዋለሁ?
አይዞት። እሺ።
ኑሩልኝ፣ ኑሩ።
አሜን አሜን። አመሰግናለሁ፣ አመሰግናለሁ። እድሜ ይስጥልኝ።
እሺ፣ አዲስ አበባም አሉ ልጆች።
አይዞት አይዞት።
አዎ፣ ቆየት።
አይዞት።